የተአምራት አምላክ ተአምረኛ። ደራሲ ታምራት ኃይሌ፣ ተራኪ ዳዊት ወርቁ። የዘማሪና ፓስተር ታምራት ኃይሌ የህይወት ምስክርነት ክፍል 8። ጓደኞቼ ጥንቸል ለማደን ወደ ጫካ ባይገቡ ኖሮ በትክክል በዚሁ መኪና ላይ እንሳፈር እንደነበር አረጋገጥንና ጥንቸል ልኮ ከመንገዱ አውጥቶ ያዳነንን አምላክ እግዚአብሔርን እያመሰገንን ጉዟችንን ቀጠልን። ከሁሉም ያስቸገረን ቢኖር በገበያው አጠገብ ጠምቶን ውሃ ስንጠይቅ ቃሪቦ መሳይ ተሰጥቶን በቁሙ ጅው ያደረገው ጓደኛችን ጤናው በመታወኩና በኋላም ባጎቴ ቤት የበላውን ጨምሮ እያስመለሰው ነበር የምንጓዘው። በኋላም የህመሙ መባባስ ምክንያቱ ኃጢአታችንን ወይንም ጠላ መጠጣታችንን ለጓደኞቻችንና ለጌታ ባለመናዘዛችን ነው ተባባልን። ግን ማረፊያ ቦታ እስክንደርስ ድረስ ላለመናዘዝ ወሰንን። ከምሽቱ 5 ሰዓት ሲሆን ቸርችል ጎዳና ባንኮ ዲሮማ መብራቱ አካባቢ ስንደርስ ትልቅ የጸሎት መንፈስ በላያችን ላይ ወረደ። በአዲስ ቋንቋ ጭምር እየጸለይን ቁልቁል ስንገሰግስ ከመንገዱ ማዶ ከአውቶቡስ መቆሚያ መጠለያ ስር የተኛ ጎዳና ዳሪ ብድግ ብሎ በታላቅ ድምጽ እየጮኸ ወደኛ አቅጣጫ ሲሮጥ ቆመን ገስጸን መንፈሱን ከማስወጣት ይልቅ እየገሰጽን ቁልቁል መሮጣችን እስከ ዛሬ ድረስ ይቆጨኛል። ወይ መጀመሪያውኑ በመንፈስ ቅዱስ ኃይል ተነቃቅተን መንፈሱን ባንቀሰቅሰው ከቀሰቀስነውም ከሰውየው ብናላቅቀው ኖሮ ምን ነበረበት? ድንጋጤውና ሽሽቱ አንዳንዶቹ ላይ ስለጎላ በፈሪው እየተሳቀ ቆይቶም የጉዞ ላይ አምልኮ እንደቀጠለ ብርሃነ ወንጌል ቤተክርስቲያን ቅጥር ግቢ ደረስን። ጥበቃው አባ ሽፌ ይሁኑ ጋሽ ረቦ አላስታውስም፣ ብቻ ከፈቱልን፣ ገባን። 24 ሰዓት የማይዘጋ የጸሎት ክፍል አለ። እዚያ ገብተን ወንበሮችን ገጣጥመን ለመተኛ ስንዘጋጅ እኔና ጓደኛዬ ኃጢአታችንን ተናዘዝን። ተሳቀብንም፣ ተገሰጽንም። ይህ ታሪክ መነሻ ሆኖም ለወደፊቱ ለምስክርነት ስንወጣና በተለያየ አቅጣጫ ስንሰማራ አንድ ቡድን ወይም ግለሰብ ያለ ሌላው አባል ወይንም ቡድን እውቅና ምንም አይነት ነገር እንዳይቀምስ ደንብ ወጣ። በዚህ ተስማምተን እዚያው አደርን። በማግስቱም የሆነውን ሁሉ ለመዘምራን ቡድኑ አባላት መሰከርን። ታዲያ ደግ ደጉ ብቻ ሳይሆን ያጋጠመንን ሁሉንም ነበርና ታዘነልንም ተሳቀብንም። ይህ የወንጌል ስርጭት አገልግሎትም ለተወሰነ ጊዜ ቀጠለ። ቡድኑ ጥቂት ሰፋና ደረጀ ደብሩ የሚባል የአየር ወለድ አባል በእክል ምክንያት ጡረታ የወጣ ኢየሱስ ክርስቶስን አምኖና ተቀብሎ ወደ ቤተ ክርስቲያኒቱ ተጨመረ። ደረጀ በተፈጥሮም ገር የሆነና የጌታን ፍቅር በተጨባጭ የነካ ወንድም ነበር። የደረጀ ጸጋ አንደኛ ያለውን ማካፈል ሲሆን ሁለተኛው ማበረታታት ነበር። ምንም ከኛ በኋላ ቢሆን ወንጌልን የተቀበለው ትንሽ በእድሜው ከኛ የሚበልጥ በመሆኑና ወታደርም ስለነበረ ዲሲፕሊኑ ኃይለኛ ነበር። የደረጀ የጡረታ ገንዘብ ብትበዛ 85 ብር ብትሆን ነው አንዱ መተዳደሪያችን ሆነች። ደረጀ መቼም ቢሆን ከኪሱ ትንሽ ሳንቲም አያጣምና አጃቢ ብዙ ነው። አንዲት ባለመስመር የምታምር ኮት ነበረችው። ይህችን ኮት ለብሶ ያልሸለለ ቢኖር በእድሜ የገፉ ወይንም ታናናሽ ልጆችና ሴቶች ብቻ ነበሩ ብል ያጋነንኩ አይመስለኝም። የአምልኮ ፕሮግራም ለመምራትም ይሁን ቃል ለማካፈል ተራ የደረሰው ሁሉ የሚያጌጠውና ገበናው የሚሸፈነው በዚሁ የደረጀ ደብሩ ኮት ነበረ።
ብዙውን ጊዜ በአዳርም ጭምር ስለምንገናኝ ጠዋት ቀድሞ የተነሳው ተሽቀዳድሞ ይለብሳታል። አለቀ። ጫማው፣ ሱሪው፣ ሸሚዙ ምንድነው አትበሉኝ። ምክንያቱም የደረጀ ደብሩ ኮት ሁሉንም ስለምትሸፍን። በኋላ አበበ ተስፋዬ የሚባል የታወቀ ጉልቤ ወጣት ወደ ጌታ መጣና ተቀላቀለን። አበበ ወንጌል አስመለጠው እንጂ የአባቱን መኪና አራት እግር በድንጋይ ሰቅሎ ጎማዎቹን አውጥቶ በመሸጥ ለሱሱ ማብረጃ እስከሚያውል ድረስ ሕይወቱ የተበላሸ ነበር። የአበበ መለወጥ በአካባቢው ተደባዳቢ ወጣቶች ላይ ትልቅ ድንጋጤ በመፍጠሩ ብዙዎች ወደ ቤተ ክርስቲያኒቱ መምጣት ጀምረው ነበር። በቤተ ክርስቲያን አጋንንት ስናስወጣ በኢየሱስ ክርስቶስ ስም ማን አንተ፣ ራስን ግለጥ፣ ስንት ናችሁ፣ የት ያዛችሁት፣ ወዘተ የተለመደ አጋንንትን የማስወጣት ሂደት እንደሆነ ይታወቃል። አበበም በዚህ መነቃቃት ውስጥ ነበርና ወደ ቤተ ክርስቲያን የመጣው። ይህንኑ መለማመድ ጀምሮ እህቱ ትሁን ወንድሙ በመኝታ ቤት ሆነው በቅዠት ቢጤ ማቃሰት ሲጀምሩ አበበም በቤተ ክርስቲያን ሲደረግ ያየውን በመድገም በኢየሱስ ስም ስንት ናችሁ፣ ምንድን ናችሁ ሲል እህትና ወንድም ስማቸውንና ቁጥራቸውን በትክክል ቢነግሩትም አንተ ውሸታም ማነህ አንተ እያለ ሲያሯሩጧቸው ማደሩን ተናግሮ የሁልጊዜ መሳቂያችን ነበር። በየቀኑ ከትምህርት ቤት በፊትና በኋላ በጸሎት ቤቱ ይጸለያል። 2 ቁጥር የተሰኘችው የጸሎት ክፍል የ24 ሰዓታት አገልግሎት ትሰጣለች። አንዳንዴ ጢም ብላ ትሞላለች። ሁለትና ሶስት ሰው ግን ጠፍቶ አያውቅም። ፕሮግራሙ መሪ አልባ ነው። ሁሉም ሰው በራሱ ጊዜ ገብቶ ስለሚጸልይና ስለሚወጣ መደበኛ ፕሮግራም አልወጣለትም። በአካባቢው አሉ የተባሉ አጋንንቶች የተመቱት በዚህችው 2 ቁጥር ክፍል ውስጥ ነበር። አጋንንት በማስወጣት የሚበረታው ንጉሴ ገበታ የዛሬው መጋቢ ንጉሴ ነበረ። ሁሉም ማስወጪ ቢሆንም የእሱ የጨበጣ ውጊያ አይነት ነበር። አንዳንዱ አጋንንት ያልወጣ ብሎ 2ና 3 ቀንና ሌሊት ተውሎ ይታደርበታል። አንዳንዶቻችን ደግሞን በቃ ወደ አይምሮውን መልሰው ስንል ንጉሴ በቀላሉ አይቀበልም። የነብር ጭራ ይዞ መልቀቅ የለም እንደሚባለው ንጉሴ በመናፍስቱ ላይ እልኸኛ ነበር። አንዳንዶቹ አጋንንቶች ዘደኞችም ነበሩ። እየፈሩ ወይንም እየተጠራጠሩ እጅ የሚጭኑትን ይለይና ገባሁበት ሲል በኢየሱስ ስም በኢየሱስ ስም እያሉ እየተከላከሉ የጸሎት ክፍሏን ለቀው የሚጠፉም ነበሩ። አንዱ ግን ሁላችንንም አርበድብዶን ነበረ። በአጋንንት የተያዘችው ፈርጠም ያለች ወጣት ለብዙ ቀናት አስቸገረችን። የተዳከምንበትን አጋጣሚ መንፈሱ አይቶ ሲያበቃ ልጅቱን ልዩ ኃይል ሞልቶ አስነስቷት እየተገለባበጠች አክሮባት ትሰራ ጀመር። ቀጥሎም ለሁለት ሰው እንኳ ለማንሳት የሚከብደውን ጠረጴዛ በጣቷ አንስታ እያዞረች እያንዳንድሽን እንዲህ ነው የማሽከረክርሽ ስትል ከፊት እየገሰጽንና የኋልዮሽ እየሄድን በሩን በቀስታ ከፍተን ወጣን። ንጉሴ ብቻ ጨክኖ መቆየቱን አስታውሳለሁ። በኋላም ለአጋንንት በመሸነፋችን ተወቅሰን ተመልሰን ገብተን ውጊያውን ቀጠልን። ያው ቆይቶም ቢሆን ልጅቱን የያዛት አጋንንት ለቀቃትና ነፃ ወጣች፣ ተፈታች። ብርሃነ ወንጌል ቤተክርስቲያን በታላቅ መነቃቃት ውስጥ የገባችበት ወቅት ነበረ። ከአጋንንትና ከልዩ ልዩ ሕመም በየቀኑ ብዙዎች ተፈውሰው ስለሚሄዱ በአካባቢው ህብረተሰብ ጭምር ምን ብርሃነ ወንጌል ቤተክርስቲያን ትላላችሁ፣ ብርሃነ ወንጌል ሆስፒታል አትሉም ወይ እስከሚባል ድረስ በጥልቀት ይሄድ የነበረ የመንፈስ ቅዱስ ስራ ተገልጦ ነበር። እሁድ ሙሉ ቀን አምልኮ፣ ከሰዓት የወጣቶች፣ ማክሰኞ መደበኛ የመጽሐፍ ቅዱስ ተከታታይ ትምህርት፣ ሐሙስ የምስክርነት ጊዜና አርብ ጾምና ጸሎት ወይንም የፈውሱ ፕሮግራም በአብዛኛው በዚሁ አርብ ጾም ጸሎት ነበር የሚካሄደው። ቅዳሜ አዳር ሁሉም የጋሉ ነበሩ። የሚገርመው ቅዳሜ ሌሊቱን በሙሉ በጸሎት ታድሮ በዚያው መዝሙር ጥናት እንጀምራለን። እሁድ አምልኮ ያው ሙሉ ቀን ይዋልበታል። መዘምራኑ ሕይወታችንም መዝሙሮቹም ሙዚቃውም በልዩ ቅባት የተነካንበት ጊዜ ነበረ። ወንድም ገብረ ሚካኤል ወይንም ገብሬ የቦክስ ጊታር፣ በቂ አኮርዲዮን፣ አልፎ አልፎ ፒያኖ ይጫወታሉ። በላይነህ ልዩ የፒያኖ ተሰጥኦ ነበረው። በኋላ ብርሃኑ በአኮርዲዮን ሁለተኛ ሰው ሆነ። ነቢያት ወይንም ነቢዩ የሚባል ወጣት ወደ ቤተ ክርስቲያን መምጣትም ጀመረ።
የህይወቱን ለውጥ ሂደት አላስታውስም። ብቻ ልዩ የሙዚቃ ፍቅር ነበረውና ዜማ ለማዳመጥ መዘምራኑን መጠጋት ጀመረ። ነቢዩ በቀላሉ ተግባቢና ጠባዩ ለስላሳ በመሆኑ ሁላችንም ወደድነው። በጥናት ቀናችን በማዕከላችን ገብቶ ይቀመጣል። አብሮ ያጠናል። ስንጨርስም ሙዚቃ መሳሪያውን የመዝሙር ደብተሮቹንም እኔ ሰበስባለሁ ይላል። ወዶ ገቦንና ቁጭ። በየእሁድም ጠዋት ይህንኑ ያደርጋል። ጨርሰን መተን ልብስ ስንቀይርም የመዘምራኑን ልብስ በስነ ስርዓት አንስቶ ሰቅሎ ሁሉንም ቦታ ቦታ ይዞ ይሄዳል። በዚህ ሂደት ታዲያ ፒያኖውንም አኮርዲዮንም በይበልጥ ግን ጊታሩን እያነሳ ያለ ፈቃድም ቢሆን መነካካት ያዘ። ይህንን ጠባይ ለስላሳ ወዶ ገብ ማን ተቆጥቶ ያሸማቀው? በተለይ የገብሬ ያማሃ ጊታር መተኪያ የሌላት አንዲት ለቤተ ክርስቲያኗ ስለነበረች እንኳን ልትነካ ባይን ሙሉ እንኳን ስትታይ መሪው ገብሬ ይቆጣል። ነብዩ ግድ አለው መሰላችሁ? ጥናቱም ይሁን አገልግሎቱ ሲያቆም ይህንኑ አይነኬ ጊታር አንስቶ ትንሽ ይለማመድባታል። አረ ይሄ ልጅ ነገረው ይባልና ማን ጨክኖ ያስደንግጠው? ነብዩ ለካስ ታይቶት ኖሯል። በትንሽ ጊዜ ውስጥ ጊታሯን ያነጋግራት ገባ። ገብሬም ሁኔታውን ካየ በኋላ ይለቅለት ጀመር። ያለ ሕግም ቢሆን የመዘምራን ቡድኑም ተሰላፊ ሆነ። ትንሽ ፍራንክ ከቤተ ክርስቲያን ተፈቅዶልንም ሌላ ተጨማሪ box ጊታር ገዛን። ገብሬ ግርፍ ሲጫወትልን ነብዩ ሜሎዲዎችን እየለቀመ ያጣፍጥልን ጀመር። በኋላማ ካፒቴን ወጋየሁ የተባለ የቤተ ክርስቲያኒቱ አባልና የኢትዮጵያ አየር መንገድ አብራሪ የኤሌክትሪክ ጊታር ከነ ድምጽ ማጉያ ወይንም አምፕሊፋየር ገዝቶ ይዞልን መጣ። የኤሌክትሮኒክስ የሙዚቃ መሳሪያ በቤተ ክርስቲያን ደረጃ ለመዝሙር አገልግሎት ለመጠቀም ካልተሳሳትኩ ቀዳሚዎቹ የቀድሞ ሙሉ ወንጌል ቤተ ክርስቲያን ሀ መዘምራን፣ የመካኒሳ መካነ ኢየሱስና የመሰረተ ክርስቶስ መዘምራን ይመስሉኛል። ከዚህ ደረጃ በመድረሳችን በጣም ደስ አለን። ከምዕመናን በኩል ግን በዘመናዊ ሙዚቃ የመዘመሩን ጅማሬ ከጥሞና አምልኮ ያወጣናል በሚል ፍርሃት ቅሬታዎች መሰማታቸው አልቀረም። ለነገሩ ከፒያኖ ወደ አኮርዲዮን፣ በአኮርዲዮን ላይ ደግሞ የቦክስ ጊታር ሲጨመር ብቻ ሁል ጊዜ ለውጡ እንዳስደነገጠ ነበር። ይባስ ብሎ ከጥቂት ጊዜ በኋላ 50 አለቃ ስዩም ገብረየስ keyboard አምጥቶ የመካኒሳ መካነ ኢየሱስ መዘምራን በ drum እና synthesizer ሲዘምሩ ወጣት የተባለውንም ሳይቀር አስደነገጠው። ዛሬ ዛሬ ላይ በእነዚያ ሙዚቃዎች መደነቃችን ራሱ ያስደንቀናል። ለማንኛውም የብርሃን ወንጌል መዘምራን በኤሌክትሪክ ጊታርና በነቢዩ የጨዋታ ጥበብ ምክንያት እነማን ናቸው እነዚህ የሚባሉበት ደረጃ ላይ ደረሱ። በቤተ ክርስቲያኒቱ የነበረ ኃይለኛ የጸሎት መንፈስና የመንፈስ ቅዱስ ስራ ለመዘምራኑ መውጣት ዋናውና አይነተኛው ጉልበት ነበረ። ከጥቂት እህቶች በስተቀር የመዘምራኑ አባላት አብዛኛዎቹ መዝሙር ደራሲዎች ሆኑ። ከብዛቱ የተነሳም አንዱን ከሌላው ለመምረጥ የተመረጠውንም አጥንቶ ለሕዝብ ለማቅረብ ጊዜ የሚፈጅ ሆነ። የገሌ ብዙ መዝሙር ሲመረጥ የኔ አንድም አልተመረጠም፣ የገሌ መዝሙር በፍጥነት ይጠናል፣ የኔ ይዘገያል፣ የገሌ መዝሙር ላይ አስተያየት አይሰጥም፣ የኔ ሲሆን ሁሉም አስተያየት ይሰጣል የሚሉ ቅሬታዎች በዙ። ሌሎች ብዙ አጨቃጫቂ ጉዳዮች ይነሱና አንዳንዴ በውይይት ንትርክ ብለው ይሻላል ቀን አልበቃ ብሎ የሚታደርበት ጊዜ ነበረ። ከሁሉ ከሁሉ ግን ሆሳዕና መካነ ኢየሱስ ሄደን ሳለ የተነሳ አለመግባባት ለመዘምራኑ መበተን የመደምደሚያው መጀመሪያ ሆነ። ከዚያ በኋላ ያ ድንቅ የመዘምራን ህብረት የቀድሞውን መሆን ሳይችል ቀርቶ ቀስ በቀስ ስፍራውን ለቀቀ። ወደ መጨረሻው ላይ ደግሞ ሳሪስ ወይንም ነፋስ ስልክ አካባቢ ይገኝ የነበረ የቤተ ክርስቲያኒቱ ቅርንጫፍ ጸሎት ቤት በቀበሌው ሲዘጋና ምዕመናኑም ከእናት አጥቢያቸው ጋር መጥተው ሲቀላቀሉ እዚያ የነበሩ መዘምራንም የዋናው አጥቢያ ለመዘምራን ሆነው ሲያገለግሉ ቆይተው በቤተ ክርስቲያኒቱ መሪዎች ትእዛዝ ከነባሩ ሀ መዘምራን ጋር ተቀላቅለው እንዲያገለግሉ ሲደረግ የተፈጠረ ምቾት ማጣትም ተጨምሮበት ብቻ መዘምራኑ ልባቸውን ከአገልግሎቱ እያሸሹ መጡና አገር አቀፉ ስደት የቤተ ክርስቲያኒቱን ደጅ ማንኳኳት ሲጀምር ጭራሹኑ ቡድኑ ተበተነ። በዚህ ሁሉ የፍቅርም የግጭትም የመነቃቃትም የድካምም ሂደት ውስጥ ግርማ ቤካ የእንግሊዝኛ ቃሎችን እየቀላቀለ በጎርናና ድምፁ ሲቆጣ፣ ያው የወታደር ልጅም ስለሆነ ንጉሴ ገበታ የእግዚአብሔርን ፍርድና ተግሣጽ በቃሉ አስደግፎ ሲያፈስብን፣ ከበደ ጎንፋ በለስላሳ ድምፁ ሞቅ ያለውን ውይይት ለማብረድ ሲሞክር ከሁሉም እህቶች በእድሜ በመቅደሟ ምክንያት እንደ እናት የምትቆጠሯ ሙሉዬ ኧረ እባካችሁ እናንተ ልጆች ተው ብላ ቆጣ አለች። ትንሽ አስተያየት ከሰጠው በኋላ ወደ ዝምታ የምገባው እኔ ለሂደቱ መቋጫ የሚሆኑ ጥቂት ቃሎችን ወርወር ለማድረግ ቀዳዳ የሚጠብቀው መሪው ገብረ ሚካኤል ወይንም ገብሬ አስተያየት ለመስጠት ትንሽ ድፍረት ስለሚያንሳቸው እርስ በርሳቸው በሹክሹክታ ተነጋግረው የሚሳሳቁት ውዴና ወርቅዬ በጉዳዩ አለመደሰቷን በፊቷ ገጽታ ስታሳይ ቆይታ ንግግሩ ሲራዘም እናቷን ጧሪና አስተማሚም ስለነበረች ጥላ ውልቅ የምትለው ገነት ተሰማ፣ እነ ብርሃኑና በላይነህን የመሳሰሉ ወንድሞች ያሉት ሁልጊዜ ልክ ነው ማለት የሚቀናቸውና ምክንያት ሲጠየቁ ግን የሚሉትን በማጣት በሳቅ ሲመልሱት የቤቱን ኩርፊያ ወደ ፈገግታ የሚቀይሩትና እጅ ለእጅ ተያይዘው መሄድ የሚወዱት ገነትና ሰብለ፣ ትንሽ ተናግሮ እምባው ቶሎ የሚመጣበት ክብሩ አለሙ፣ አስቂኝ ነገር አምጥቶ እሱ ራሱ በመሳቅ ቀዳሚ የሚሆነው በቀለ፣ ነገሮች መራዘማቸውንና መቆሚያቸውም ሩቅ ሲመስለው በንግግሩ መሃል ከፊት ለፊት ያለውን ትልቁን ፒያኖ በማጮህ ከገብሬ በኋላ መሪነቱን የተረከበውን ንጉሴን ይበልጥ የሚያስቆጣውና ጥቅስ የሚያስመዝዘው በላይነህ፣ ከነበረው የጽድቅ ጥማት የተነሳ መንፈሳዊ ያልሆነውንም ጭምር መንፈሳዊ በማድረግ የሚማረረው መለሰ። አቤት የሁሉም ባህሪ ያስገርማል። እግዚአብሔር ሰውን ሁሉ በአንድ አሻራ ቢፈጥረው ኖሮ እንዴት ፍጥረት ውብና ጣዕም አልባ ይሆን ነበር። በመዘምራኑ ትንቢታዊ መዝሙሮች የዚያ ዘመን ትውልድ ይደነቅ ነበር። መንጋጋት ተለምዶ የህብረት ክርስትና ምን ይውጠን ይሆን ስንቆም ለየብቻ፣ የሐዋርያትን ኃይል እኛም እንሻለን፣ አለዚያ ይህን ዘመን እንዴት እንዘልቃለን ብለን በዘመርንበት ከሰዓት በኋላ በቤተ ክርስቲያኒቱ ቅጥር ግቢ የደርግ ሰራዊት ሰብሮ ገብቶ የጥይት ሩምታውን ሲለቀውና ስደት እግሩን ማስገባቱ እንደሆነ ሲያዩ ብዙ በሳል ምዕመናን እግዚአብሔር እኮ ንቁ ብሎን ነበር፣ እኛ አላስተዋልንም እንጂ ይሉ ነበር። መጓዜን አይቶ ወደ ጽዮን ይከተለኛል ፈርዖን፣ አንተ ወየው ተመልከተው፣ በኤርትራ ባህር ድፈነው። የኤልያስ አምላክ ወዴት ነህ? የያዕቆብ አምላክ ወዴት ነህ? አንተኝ ተመልከተኝ፣ ባህሩን ከፍላ አሻግረኝ። የፊቱን ማዕበልና ከኋላ በመገስገስ ላይ የነበረውን ጉድ አይተው አምላክን የተማጠኑበት ነበረ። ብዙ ልንመሰክር ባያመቸን ጊዜው የጠላት ድንፋታ ቢበዛ ፉከራው የእግዚአብሔርን ፍቅር ልንሰውር አንሻም። ኢየሱስ ያድናል ማለትን አንተውም። ያድናል፣ በእርግጥም ያድናል፣ በዓይናችን አይተናል። የመጣ ይምጣ ብለው ለመድረክ ካበቋቸው ዝማሬዎች አንዱ ነበር። ጭራሽ ባስ ብለውም ሰዎች እንዳሻቸው ቢናገሩ በእምነታችን ላይ ቢያስወሩ እኛ እናውቀዋለን፣ እምነት በልብ ነው፣ ግራም ነፈሰ ቀኝ ኢየሱስ ጌታ ነው ሲሉ የልባቸውን ዘመሩ። ይህ እንግዲህ ቀድሞውኑ የተቆጣን ነብር አፍንጫውን ለመንካት እንደ መቃጣት ያህል ነበር። በኋላም ያው በእግዚአብሔር ዘንድ በተወሰነው ጊዜና ሁኔታ አይቀሬው ስደት ነጋሪቱን እየጎሰመ ቅደም ተከተሉን ለጊዜው ባላስታውስም ይህችኑ ብርሃነ ወንጌልን ጨምሮ አብዛኛዎቹን ቤተክርስቲያናት ወደ ህቡዕ ወይንም የቤት ለቤት አገልግሎት ውስጥ አስገባቸው። ብርሃነ ወንጌል ስትዘጋ። የብርሃነ ወንጌል ቤተክርስቲያን ህንጻ መዘጋት ጉዳይ ግን ቢያንስ ሂደቱን በማፋጠን በኩል የበኩሉን ሚና የተጫወተውን ጉዳይ ያለመጥቀስ ከታሪክ ላይ መቀነስ ስለሚሆንብኝ ጠቅሼው ልለፍ። ብዙ ቅዱሳንም በሀገር ውስጥም ሆነ በውጭ ሆነው ስለ ጉዳዩ የሰሙት በተዛባ መልኩ ሲሆን ስለ ጉዳዩ ጥልቀት ያለው መረጃ ያላቸው አይመስለኝም። የተነሳሁትም የህይወት ምስክርነቴን ለመተረክ እንጂ የቤተ ክርስቲያንን ታሪክ ለመጻፍ ባለመሆኑ ዝርዝር ውስጥ ከመግባት እቆጠባለሁ። ቤተ ክርስቲያኒቱ ቀደም ሲል እንዳነሳሁት በፍቅር የተያያዘች፣ ለወንጌል ስርጭት የምትተጋ፣ በጸሎት የበረታች፣ በዝማሬና አምልኮም የምትነቃቃና በቃሉም ትምህርት ላይ የምትታነጽ ነበረች።
ሚስዮናውያኑ ከኋላ ሆነው የሚገፉትና የሚደግፉት ክፍል እንዳለ ቢነገርም ቀደም ሲል በጊዜው ሕንፃውንም አገልግሎቱንና አመራሩንም ለኢትዮጵያውያኑ በመልቀቃቸውና በጽሕፈት ቤታቸውና በልማት ስራዎቻቸው ላይ ብቻ በመገደባቸው የቤተ ክርስቲያኒቱ አመራርም በመጋቢውና ዲያቆናቱ ቅንጅት ወይንም በባፕቲስት የመጋቢና ዲያቆናት አመራር ነው የሚታወቀው በጥሩ ሁኔታ ይካሄድም ነበር። ቀድሞውኑ ጸሎት ቤታቸው ከተዘጋባቸው የሙሉ ወንጌል ቤተክርስቲያን አባላትም የኖሩ እናቶች እነ ወይዘሮ ኢትዮጵያ፣ እነ እትዬ ብርቱካን፣ ከወንድሞችም እነ ወንድም ንጉሴ በቀለና ሌሎችም ሙሉ ሕይወታቸውንና ቤቶቻቸውን ሰጥተው የሚያገለግሉበትና የሚገለገሉባት የቤተሰብ ቤት ነበረች። መጋቢዋ ወንድም በየነ ደገፉ ጋሽ በዩ ለትልቁም ለትንሹም አባት ነበረ። ጥሩ ወንጌል አስተማሪ፣ መካሪና ተቆጪ ነበረ። እያንዳንዱን ምእመን በስሙና በአድራሻ የሚያውቅ አገልጋይም ነበር። ጋሽ በዩ ባለቤቱ ቴቱ ጭምር ቸሮች ናቸው። የጋሽ በየነን ሳንቲምና የቴቴን እንጀራ ያልቀመሰና የኔ ነው የማይል በተለይ ከወጣቶች ማንም አልነበረም ለማለት እደፍራለሁ። ጋሽ በዩ ሁሉንም ሰው በተለይ ወጣቶችን ልጆቹ አድርጎ ስለሚቆጥር ሲጫወትም ይሁን ሲቆጣ ከልክ ያልፍ ነበር። ይቅርታ ሲጠይቅም እንባው ይቀድማል። ቤተ ክርስቲያኒቱንም እንደ ራሱ ቤት አድርጎ ስለሚያያት ቀኗ አልበቃ ብሎት አንዳንዱን ሌሊት ቢሮ ያድር ነበር። የጅማ መጽሐፍ ቅዱስ ኢንስቲትዩት ወይንም GBI ምሩቅ የሆነው መጋቢ በየነ የሐዋርያት ሥራ፣ የቆሮንቶስና የሮሜ መልእክቶችንና ሌሎችንም ቅዱሳት መጻሕፍት ተንትኖና በምሳሌዎቹ በተለይ በራሱ ገጠመኞች እያዋዛ ሲያስተምር የተቀመጥንበትን ሰዓት እርዝመቱን አናስታውስም ነበር። በተለይ ለተማሪዎች የነበረው ፍቅርና ሸክም ልዩ ነበር። በሳሪስ የተተከለችው ቅርንጫፍም በአካባቢው ከሚገኙ ትምህርት ቤቶች ክርስቲያን ተማሪዎችን ሰብስቦ በቃሉ ለማሳደግና በየትምህርት ቤቶቹ እንዲያገለግሉ ለማበረታታት ብሎ በ15 ይሁን በ25 ብር የተከራያትና ራሱ ከኪሱ ይከፍል እንደነበር ሲናገር አስታውሳለሁ። ይህችው ቅርንጫፍ አድጋ ማጥቢያ ለመሆን ደረሰች። በተማሪነት ይሰበሰቡባት የነበሩ ወገኖችም ብዙዎች ወደ መሪነት አደጉ። በኋላ ጸሎት ቤቲቱ ስትዘጋና ምዕመናኑ ከእናት ቤተክርስቲያናቸው ሲቀላቀሉም እዚያ የነበሩ መሪዎች ከእናት ቤተክርስቲያኗ መሪዎች ጋር፣ መዘምራንም የትልቋ ቤተክርስቲያን ለመዘምራን ሆኑና ትልቋ ቤተክርስቲያን ሰፋ አለች። ጥቂት ቆይቶም በመጋቢውና አብረውት በሚያገለግሉ መሪዎች መካከል ተፈጠረ የተባለው ግጭት እየጠነከረ ሄደና የቤተ ክርስቲያኒቱን ታሪክ ወደ ሌላ አቅጣጫ እየቀየረው እንደሆነ ታወቀ። ያ በፍቅር እርስ በርሱ የተያያዘና በጸሎት የሚተጋ ምዕመን በልዩ የአባላት ስብሰባ ላይ የቀረበለት ዘገባና በመሪዎቹ የተደረሰበት ውሳኔ አንገት አስደፋውና እንባም አራጨው። እርምጃዎቹ እየገፉ መጡና መጋቢው ከቤተ ክርስቲያኒቱ መወገዱና ቤተ ክርስቲያኒቱን እንደማይወክል የሚገልጽ ደብዳቤ ለአብያተ ክርስቲያናት ሁሉ ተበተነ። ከመጥምቃዊት ወንጌላዊት ማህበር መሪነቱ እንደተወገደም ተነገረ። የሚወሰዱት እርምጃዎች በጣም ኃይለኞችና ፈጣኖችም ነበሩ። እንደ አባት ባሳደገው ወጣትና እንደ እረኛ በመራው መንጋ ፊት ብቻ ሁሉም ነገር ከባድ ነበር። ቤተ ክርስቲያን የመሩም ወንጌል የሰበከም ያው ሰዎች ናቸውና የሚሸከሙት አቅማቸው የቻለውን ያህል ብቻ ነው። እንዲህ እንዲህ እያለ ነው እንግዲህ ወደ አሳዛኙ ታሪክ የተደረሰው። ከፍተኛ 4 ቀበሌ 28 ከዚህ ቀደም ሲል ከአንዴም ሁለቴ የጸሎት ቤቲቱን ለመውረስ ያልተሳኩ ሙከራዎችን አድርጎ ነበረ። አንድ እሁድ ግን በአምልኮ መሃል የወታደር የፖሊስና ሚሊሻ ሰራዊት ግቢውን ሞላው። ጉባኤውን እንዲበተን ከማዘዛቸውም በላይ መጋቢውን ጋሽ በየነን ጨምሮ መሪዎቹን በሙሉ በግቢው አስፋልት ላይ በሆዳቸው አስተኝተው ያሰቃዩበትን ቀን አልረሳውም። ይህ ሁሉ የሚሆነው እርግጥ ነው የእምነት ጥላቻና እግዜር የለሽነቱ ያለ ቢሆንም ድብቁ ረሃብ ያችን የጸሎት ቤት ህንጻና ግቢ መውረስ ነበር። አሁን ግን ያለ ትግል በነጻ ያማረ ህንጻ የሚረከቡበት የልዩ ሲሳይ ጊዜ መጣላቸው። የተፈጠረው አለመግባባት ውጥረቱ እየጨመረ ሄዶ መጋቢው ባለመግባባት ምክንያት አገልግሎታችንን መቀጠል ስላልቻልን ችግራችንን እስክንፈታ ድረስ አገልግሎታችንን እናቋረጥ ነውና የጸጥታ ችግር ቢከሰት ሕግ እንድታስከብሩልን የሚል ቃል ካፉ ከማውጣቱ ቀድሞውኑ ጥግ ላይ መጥቶ ቆሞ የነበረው ቀበሌ ሰተት ብሎ በመግባት ታሽጓል በሚል ጽሑፍ ላይ የቀበሌው ማህተም ያረፈበት ወረቀት በራሱ በቀበሌው ሊቀመንበር በጸሎት ቤቱ በሮች ላይ ተለጠፈ።
በሁኔታው ግራ የተጋቡ ምዕመናንም በግቢው ውስጥ በየስፍራው ቆመው በሐዘን የሚሆነውን ይከታተሉ ነበር። ይህ አስደንጋጭ ዜናም ወደ አብያተ ክርስቲያናት መሪዎች በመድረሱ በማግስቱ እሁድ ዕለት ከሰዓት በኋላ እነ ወንጌላዊ መስፍን ተስፋዬ፣ አቶ ተስፋ ጽዮን ደለለው ዛሬ ዶክተር፣ አቶ ብርሃኑ ደረሰና ሌሎች የረሷቸው ከፍተኛ የአብያተ ክርስቲያናት መሪዎች በአንድነት ሆነው መጡ። መጋቢውን ለብቻ ወስደው ገሰጹት። በሌላ በኩል ያሉትንም ወገኖች እንደዚሁ አንዳንድ ማሳሰቢያዎች የሰጧቸው ይመስለኛል። በዚህ ጊዜ የመጡት የወንጌላውያን ቤተክርስቲያን መሪዎች ቀደም ሲል በተሰራጨው የእገዳ ደብዳቤ ወቅት ፈጥነው መጥተው ቢሆኑ ኖሮ የተለየ ታሪክ ይመዘገብ ነበር ይሆናል። ዳሩ ግን ሁሉም ነገር ከቁጥጥር ውጭ ወጣ። የሆነ ሆኖ ከዚህ አብያተ ክርስቲያናት መሪዎች ጣልቃ መግባት በኋላ ወዲያውኑ መጋቢ በየነ ወደ ጸሎት ቤቱ ግቢ በመግባት ታሽጓል የሚለውን ወረቀት ከየመዝጊያዎቹ ላይ አንስቶ ገብታችሁ አገልግሎታችሁን ቀጥሉ በማለት ወደ ቤቱ ሄደ። ይኸው ነገር ወደ ቀበሌው ይደርስና እንዴት የመንግስት ማህተም ያረፈበትን ወረቀት ያለ መንግስት ወይንም ያለ ቀበሌው ፈቃድ ብቻውን በስልጣኑ ያነሳል በሚል የጸሎት ቤቱን በሮች በሌላ ማህተም መልሰው አሸጉ። ይኸው እስከ ዛሬም ድረስ ጸሎት ቤቱ ላልተሰራለት ዓላማ እንደዋለ ይገኛል። ከዚህ ጊዜ በኋላ የመጋቢ በየነ ሕይወት በምን ውስጥ አለፈ? አሁን መጋቢ በየነ ጋሽ በዩ የት ነው? እንዴትስ ነው? በታሪክ መጨረሻ ላይ ማነሳ ይሆናል። ካልሆነም ወይ በራሱ አሊያም በሌላ ሰው ይነሳ ይሆናል። በወቅቱ ለተፈጠረው ችግር ሰበቡ ማንም ይሁን ምን ጉዳዩ የአካልና የቤተሰብ ጉዳይ ነውና መጋቢውም የተቀሩ መሪዎችም የሆኑ አገልጋዮችና ምዕመናን ሁሉም ተጎድተዋል። በጊዜው ያተረፈው ሰይጣን ብቻ ነው። ለማንኛውም ግን በዚህ አሳዛኝ ታሪክ ወቅት የነበርን ሁላችን ተሰብስበን በንስሐ መውደቅ ከምናፍቃቸው ጉዳዮች አንዱ ነው። ኃጢአት እስካልተናዘዙት ድረስ አያረጅምና ቤተ ክርስቲያንም ከዚህ ሁኔታ በኋላ ጉልበቷ በኃይል ስለተመታ ቀጥሎ ባለፈው የስደት ወይንም የቤተ ክርስቲያን ህንጻዎች መዘጋት ዘመን እንደ ሌሎቹ አብያተ ክርስቲያናት መስፋት ቀላል አልሆነላትም። ግን ደግሞ አልጠፋችም፣ ልትጠፋም አትችልም። ቤተ ክርስቲያን የራሱ የክርስቶስ ናትና። ወደ ራሴ ታሪክ ልመለስና ቀደም ሲል በዝርዝር በገለጥኩት የመዘምራን ህብረት ውስጥ እያገለገልኩ በመጽሐፍ ቅዱስ ጥናት ማቴሪያል አዘጋጅ ቡድን፣ ሩሃማ በተሰኘ መጽሔት አዘጋጅ ቡድን፣ በምስክርነት ቡድን፣ በጉብኝት የአምልኮ ክፍለ ጊዜዎችን በመምራት አገለግል ነበር። የምዕመናን ቤት የጠፋው ሁሉ እሱን ጠይቁት እስኪባል ድረስ የቅዱሳንን ቤት አውቅ ነበር። እነዚህ ዓመታት ከጠቅላላው የእግዚአብሔር ቤት ቆይታ አንጻር ቁጥራቸው አነስተኛ ቢሆንም በእኔ ሕይወት ግን ደማቁን ምዕራፍ የያዙ ናቸው። ለመዘምራኑ መዝሙር ከሚያቀርቡት አባላት አንዱ በመሆኔ አዘውትሬ መዝሙር አመጣ ነበር። በኋላም የሌሎችንም መዝሙሮች ተቀብሎ አጥንቶ መዘምራኑን እንዲያስጠና ከተመደበው ቡድንም ውስጥ ተቆጠርኩ። ለመዘምራኑ መታወቅና ለእግዚአብሔር ቤት በረከት ከሆኑት ዝማሬዎች መካከል ውለታ ብዙ አንተ የሰራዊት ጌታ፣ ምንስ ልክፈል እኔ ስላንተ ውለታ። አዝማቹ የበቀለና የግርማ ቤካ ቁጥሮቹ ወይንም ስታንዛዎቹ ግን ሙሉ በሙሉ የግርማ ሆኖ በአጋጣሚው ግርማ ለጥቂት ጊዜ እስር ቤት ገብቶ ነበርና ከዚህ ሁኔታ ጋር አያይዞ ነበር የዘመረውና ተወዳጅ መዝሙርም ሆነ። ሌላውም ደግሞ ለውጠኝ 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 ጌታዬ፣ አንተን እንድትመስል አድርጋት ኢየሱስ ሆይ ሕይወቴን። የአዝማቹ ቃልና ዜማው የበቀለ ሲሆን በቄ ከቃል ድርሰት ይልቅ ዜማ ማውጣት ነበርና ተሰጥኦ ቁጥሩን ጻፍለት አለኝ። ጻፍኩለት። አጥንተንም ዘመር ነው። እስከ ዛሬም እንደ ትኩስ ዝማሬዎች ከሚዘመሩት አንዱ ነው። አሜን ክበር። ጸሎታችን ተሰምቷል። ጠላት ቅስሙ ተሰብሯል። በአዲስ ኃይል በፍቅር ጉዞ ጀምረናል። የተረፈ አሰፋ መዝሙር ነበር። መዘምራኑ አንድ አይነት መንገጫገጭ ውስጥ ነበርንና ከዚያ ስንወጣ ያመጣልን መዝሙር ነበር። ምነው በዚሁ በቆምን ኖሮ። ገኒ ያመጣችልን ደግሞ ሳበኝ ከኋላ ልሩጥ ከኋላ ልሩጥ ጉዞ ረጅም ቢሆን ተስፋ እንዳልቆርጥ የሚለውን መዝሙር በራሷ ድምጽ ብትዘምረው የበለጠ ያምራል ብለን ወሰንና የሶሎ መዝሙሯ ሆነ። በካሴቱ ላይ ከሚሰማው ይልቅ በጉባኤ ስትዘምረው እምባ እምባ ያሰኝ ነበር። ስራኝ እንደገና ስራኝ እንደገና በፊቴ የማልቆም ሰባራ ነኝና ሲል ነቢዩ የዘመረው መዝሙር የሰማውን ሁሉ ልብ የነካ የንስሐ መዝሙር ነበረ።
ካልተሳሳትኩ ግጥሙ የፍቃዱ ታደሰ የዛሬው መጋቢ ዶክተር፣ ዜማው ግን የራሱ የነብዩ ነበር። ቀደም ሲል የጠቀስኩት የኤልያስ አምላክ ወዴት ነህ፣ የያዕቆብ አምላክ ወዴት ነህ፣ ዛሬም ይኸኝ ተመልከተኝ፣ ባህሩን ከፍለህ አሻግረኝ የሚለው ግጥሙም ዜማውም የንጉሴ ገበታ ዛሬ መጋቢ ነበረ። ንጉሴ ከማናችንም ይልቅ በቃሉ እውቀትና በጸሎት ሕይወት ይበረታ ነበር። ከአንድም ሰውም ጋር ሲነጋገር በጉባኤ መካከል እንደሚሰብክ ነው ከፍ ባለ ድምፅ የሚናገረው። ኋላ ላይ የእሁድ ስብከት ፕሮግራም ሁሉ ይሰጠው ጀመር። ንጉሴ መድረክ ላይ ሲወጣ ታች ከኛ ጋር ሳለ ከሚታወቅ ማንነቱ ፈጽሞ ይወጣና በእግዚአብሔር ጸጋ እንደ አንበሳ ያገሳል። ከመጋቢው ስር ወንጌላዊ ሆነ። በኋላም በካዛንቺስ የሕይወት ብርሃን ቤተክርስቲያን ግቢ የ3 ወር ይመስለኛል የሚሰጠውን የመጽሐፍ ቅዱስ ስልጠና ከሌላ ወንድማችን አዲስ አሰፋ ጋር እንዲካፈሉ ተልከው ኮርሱን ካጠናቀቁ በኋላ አዲስ አሰፋን በወንጌላዊነት ተጨመረ። እንደገና ፍቃዱ በላይ የሚባል ሌላ አገልጋይ መጥቶ በወንጌላዊነት ተጨመረ። ቀጥሎም ለጥቂት ጊዜ የኃይሌ ገብሬ ወንድም ተስፋዬ ገብሬ ከመተሐራ መጥቶ በወንጌላዊነት ተሰማራ። ሌላ ሌላውን ታሪክ ገታ ላድርገውና ወደ ዝማሬው ልመለስ። ከህብረ ዝማሬ ወደ ሶሎ ዘማሪነት። የተከበራችሁና የተወደዳችሁ የአዲስ ኪዳን ሬዲዮ ዝግጅት ተከታታዮች፣ የፓስተርና ዘማሪ ታምራት ኃይሌ የህይወት ምስክርነት ክፍል 8 ተጠናቋል። ከምስክርነቱ እንደተባረካችሁበት እንደተጽናናችሁበት ተስፋ አደርጋለሁ። እግዚአብሔር ይፈቅድና ብንኖር ደግሞ በሚቀጥለው ጊዜ ክፍል 9ን ይዤላችሁ ቀርባለሁ። እስካሁን ድረስ በትረካውና ዝግጅቱን በማሰናዳት አብሬያችሁ የነበርኩት ዳዊት ወርቁ ነኝ። እግዚአብሔር ይባርካችሁ። ኢየሱስ ጌታ ነው። ሻሎም።